በደቡብ ኢትዮጵያ ክልል ወላይታ ዞን ባሉ ሁለት ወረዳዎች ዛሬ ሰኞ ሐምሌ 29 2016 በተከሰተ የመሬት ናዳ የ12 ሰዎች ሕይወት ማለፉን የዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ ለኢትዮጵያ ኢንሳይደር አስታወቀ። በዞኑ በካዎ ኮይሻ ወረዳ ጤፓ ቀበሌ በደረሰው አደጋ የሞቱ ሰዎች ቁጥር ሊጨምር እንደሚችልም መምሪያው ገልጿል። በጤፓ ቀበሌ የመሬት ናዳ አደጋ የደረሰው ከትላንት እሁድ ማታ ጀምሮ በአካባቢው በጣለው ከፍተኛ ዝናብ ምክንያት መሆኑን የዞኑ ኮሚኒኬሽን ጉዳዮች መምሪያ ባለሙያ ለኢትዮጵያ ኢንሳይደር ተናግረዋል። በቀበሌው ዛሬ ረፋድ 5 ሰዓት ገደማ በተከሰተው የመሬት መንሸራተት እስካሁን በተደረገ ፍለጋ የ11 ሰዎች አስክሬን መገኘቱን መምሪያው ባወጣው መግለጫ አመልክቷል። በተመሳሳይ ሁኔታ በወላይታ ዞን ኪንዶ ኮይሻ ወረዳ ማናራ ቀበሌ ዛሬ ጠዋት 2 ሰዓት ተኩል ገደማ በደረሰ የመሬት ናዳ የ13 ዓመት አዳጊ ሕይወቷ ማለፉን የወረዳው ዋና አስተዳዳሪ አቶ ስምዖን ሳፓ ለኢትዮጵያ ኢንሳይደር ገልጸዋል። በአደጋው በአንዲት የ18 ዓመት ወጣት ላይ ከባድ ጉዳት መድረሱንም አክለዋል። በማናራ ቀበሌ በደረሰው የመሬት ናዳ 100 የአካባቢው ነዋሪዎች ያለመጠለያ መቅረታቸውን አቶ ስምዖን አስረድተዋል። ነዋሪዎቹ ለጊዜው በቀበሌው ባለ ትምህርት ቤት ውስጥ እንዲጠለሉ መደረጉንም የኪንዶ ኮይሻ ወረዳ ዋና አስተዳዳሪ ጠቁመዋል። የኪንዶ ኮይሻና ካዎ ኮይሻ ወረዳዎች በሚገኙበት የደቡብ ኢትዮጵያ ክልል የመሬት ናዳ አደጋ ሲያጋጥም ያሁኑ የመጀመሪያው አይደለም። ክልሉ የበርካቶችን ሕይወት የቀጠፈ ተመሳሳይ የመሬት ናዳ አደጋ ከ2 ሳምንት በፊት አስተናግዷል። በክልሉ በሚገኘው ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ ሐምሌ 15 በደረሰ የመሬት መንሸራተት አደጋ 231 ሰዎች መሞታቸውን የኢትዮጵያ መንግስት አስታውቋል። የሟቾችን ቁጥር 257 የሚያደርሰው የተባበሩት መንግስታት ድርጅት በአደጋው ቢያንስ 125 ሰዎች መፈናቀላቸውን ገልጿል። በአካባቢው ለተጨማሪ የመሬት መንሸራተት አደጋ ሊጋለጡ የሚችሉ ሰዎች ብዛት 15,000 ገደማ መሆኑንም ጽሕፈት ቤቱ በወቅቱ ባወጣው መረጃ አመልክቶ ነበር።